عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد وعلى آله وأصحابه ومن اهتدى بهديه واستن بسنته إلى يوم الدين. أما بعد، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير. غفرانك ربنا وإليك المصير. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ በድምፅም በምስልም በተለያየ መልኩ የሚደርሳችሁና የቡኻሪ ሐዲሶችን የምትከታተሉ፣ የአላህ ስብሓነሁ ወተዓላ እርዳታ፣ የአላህ ስብሓነሁ ወተዓላ ውዴታ ለሁላችንም ይሁን። ዛሬ የምንነሳው ባቡል ሕርሲ ዐለል ሐዲስ በሚለው በ85ኛው ሐዲስ ላይ ነው። 85ኛው ሐዲስ የአቡ ሁረይራ ሐዲስ ነው። عن أبي هريرة رضي الله تعالى عنه قال: قلت يا رسول الله، من أسعد الناس بشفاعتك يوم القيامة؟ فقال رسول الله صلى الله عليه وسلم: لقد ظننت يا أبا هريرة ألا يسألني عن هذا الحديث أحد أول منك، لما رأيت من حرصك على الحديث. أسعد الناس بشفاعتي يوم القيامة من قال: لا إله إلا الله خالصا من قلبه أو نفسه. الحرص على الحديث፣ በሐዲስ ላይ በትምህርት ላይ ጉጉት ማሳደር ምን ያህል ተገቢ ትምህርት እንደሆነ፣ ተገቢ ጉዳይ እንደሆነ፣ ወሳኝ ተግባር እንደሆነ፣ ሐዲስን ለመማር ለማወቅ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲሶች ለመማር በጣም ልንጓጓበት የሚገባው ጉዳይ መሆኑንና ነቢዩም ሰለላሁ ዐለይሂ ወሰለም በተማሪዎች መካከል ይህንን ልዩነት፣ ማን ነው ለትምህርት የሚጓጓው፣ በጣም የጓጓው ማን ነው፣ በጣም ደግሞ እንዲያው ሰነፉ ማን ነው፣ መሀል ላይ ያለውስ ማን ነው፣ ይከታተሉ እንደነበረ በይፋ ያመለክተናል። የዛሬው ርዕሳችን እንዲህ ነው የሚለው። አቡ ሁረይራ ረዲየላሁ ተዓላ አንሁ የሆነ ነገር ጠየቅኳቸው ነቢዩ ሰለላሁ ዐለይሂ ወሰለም ነው የሚሉት። أسعد الناس بشفاعتك يوم القيامة፣ የቂያማ ቀን ሸፋዓ ለማግኘት የእርስዎን ሽምግልና ለመታደል እድለኛው ማን ነው? እንግዲህ የቂያማ ቀን ጉዳይ የአላህ ስብሓነሁ ወተዓላ ፈድል ከሌለበት በስተቀር ሁላችንም በስራችን ያዋጣናል ማለቱ እንደማይቻል በይፋ አስተምረውናል። ማንም ሰው ስራው ጀነት አያስገባውም ብለው። ስለዚህ ዋናው የሚጠበቀው የዚያን ቀን የሸፋዓ እድል ነው። ከሸፋዓዎች ሁሉ ደግሞ ትልቁ እድል የነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ነው። የእሳቸው ሽምግልና ነው። እሳቸውን እንዲሸመግሉ የሚያረግበት የአላህ የሚሰጠው እድል አለ። ያንን እድል የሚያገኘው ማን ነው? መቼም አቡበክር፣ ዑመር፣ ዑስማን እያሉ ስም እንደማይዘረዝሩ ይታወቃል። ምክንያቱም ብዙ ኸልቅ ነው በዚህ ይጠቀማል ተብሎ የሚጠበቀው። እና ማን ነው ታዲያ? በባህሪ ገለጹት። አስዓዱ ናሲ ቢሸፋዓቲ ማን እንደሆነ ከመንገሬ በፊት አቡ ሁረይራ አሉት። ይሄን አይነት ጥያቄ ከአንተ በፊት ማንም ሊጠይቀኝ አይችልም ብዬ እጠረጥር ነበረ። ምክንያቱም በትምህርት ላይ ያለህን ጉጉት ስለማቅ፣ እንዲህ ያሉ ጥያቄዎችን ለቅመህ ፈልገህ ስለምትማር ይህን ጥያቄ ካንተ በፊት ማንም እንደማይጠይቀኝ እጠብቅ ነበር። ልክ እንደጠበቅኩት ሆነ። አስተማሪና ተማሪው እንዴት እንደተገናኙ አያችኋቸው? የሚገርመው የአቡ ሁረይራ ጭንቅ ጠበብ ብሎ መማር አይደለም የሚገርመው። ነቢዩ ሰለላሁ ዐለይሂ ወሰለም ከዚያ ሁሉ ኸልቅ መካከል የአቡ ሁረይራን ለትምህርት የነበራቸውን ጉጉት ማየት። አቡ ሁረይራ ከነቢዩ ጋር ዐለይሂ ሰላቱ ወሰላም ያሳለፉት ሰዓት 3 ዓመት ከምናምን 4 ዓመት። ከዚያ ሁሉ ሰሓባ የበለጠ ሐዲስ የሐፈዙ በምን? ካነ ሐሪሰን ዐለል ሐዲስ። እኔ አይደለሁም ያልኩት እኮ፣ የታሪክ ጸሐፊዎች እኮ ብቻ አይደሉም። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ቢማ ወረደ ፊ ሰሒህ አልቡኻሪ ሐሪስ መሆንህን ስለማቅ አሉ፣ ሊማ ረአይቱ ሚን ሕርስከ ዐለል ሐዲስ። እንደው እስቲ ማን ነው ከተማሪዎቹ ውስጥ እገሌ ነው በጣም ጠንካራ ትምህርት ፈላጊው ብሎ ከተማሪዎች መካከል ለይቶ የሚከታተልና ይህን ያህል የሚጠብቀው? አስተማሪና ተማሪው ይህን ያህል ተሳስበው ተረዳርተው ተናበው መቀጠል መቻል። ከዚያ በኋላ ነቢይ ዓለይሂ ሰላቱ ወሰላም ምን አሉት? አስዓዱ ናሲ ቢሸፋዓቲ የውም አልቅያማ። አንድ ፎርም ያሟላ ነው። አንድን ነገር ያሟላ ነው። ምንድን ነው እሱ አንዱ ነገር? ይሄማ በጣም ቀላል ነው። ቀላል ቢሆንማ ሁሉም ያገኘው ነበር። ምንድን ነው እሱ? መን ቃለ ላ ኢላሃ ኢለላህ፣ ከአላህ ሌላ አምላክ ምንም ማንም የለም ብሎ በምላሱ በአንደበቱ የተናገረ። ይሄንን ሲናገር ግን ኻሊሰን ቢሂ ሚን ቀልቢሂ አው ነፍሲህ፣ በዚህ አባባሉ በቃል ብቻ የሚነገር ሳይሆን ከውስጡ አምኖበት ከአላህ ሌላ የሚመለክ ማነው መላኢካም ቢሆን ነቢያትም ቢሆኑ መቃብሮችም ቢሆኑ ጎበደኖችም ቢሆኑ ቀኖችም ቢሆኑ ምንም አማልክት የሚባል ነገር የለም ብሎ በፍጹምነት የመሰከረ። ከዚያስ ይሄው ብቻ ነው እንዴ? ሶላት የማይሰግድ፣ ጾም የማይጾም፣ ዘካ እንትን የሚል፣ ሐጅ የማያደርግ ይሄ ሁሉ እንዴት ነው? ይሄማ ካለ ራሱ ቀርቧል እኮ። ግን خالصا من قلبه خالصا من نفسه ከአላህ ሌላ አምላክ የለም ያለ ሰው እውነት ሶላት ይተዋል? እውነት ዘካ ይከለክላል? እውነት ጾም ይበላል? على كل حال لا إله إلا الله ቃሉን መናገር፣ በውስጥ ማመን፣ የምታስፈርደውን መተግበር፣ መልእክቷን የምታስተላልፈውን መልእክት መውደድ፣ እሷን የሚጠሉትን ሰዎች መጥላት፣ ሌሎችም ሽሩጦች አሏት። እነዚህ ላኢላሃ ኢለላህ ጋራ خالصا من قلبه موقنا من قلبه من نفسه በውስጥ አምኖበት የላኢላሃ ኢለላህን እምነት በመልእክት በቃሉ መመስከር የቻለ፣ ከውስጡም አውልቆ የጣለ፣ ከውስጥህ ካልጠላህ አይሆንም። أن اعبدوا الله واجتنبوا الطاغوت። ولقد بعثنا في كل أمة رسولا ምን የሚል? أن اعبدوا الله አላህን ብቻ አምልኩ፣ ወጅተኒቡ ጣጉት፣ ከአላህ ሌላ የሚመለክ አካልን በሙሉ ራቁት። ይህንን የመሰከረ ሰው አስዓዱ ናሲ ቢሸፋዓቲ ነው አሉ። ይህ ሐዲስ ሶስት መሰረታዊ ነገሮችን ያስተምራል። አንደኛው የቂያም ቀን ሸፋዓ እንደሚያስፈልግ ሁሉም ሊያስብበት እንደሚገባ፣ አቡ ሁረይራና መሰሎችንም የሚያሳስብ እንደነበረ፣ ስለዚህ እነሱን ካሳሰበ እኛማ የበለጠ ልናስብበት ልንጨነቅበት የሚገባ መሆኑን በይፋ ነው የሚያስተምረው ይሄ ውይይት። ሁለተኛው የረሱል ዓለይሂ ሰላቱ ወሰላም ሸፋዓ በሶሓባዎች ዘንድ የታወቀ ትምህርት፣ ሰፊ ትምህርት የተሰጠበት ነበረ። የነቢዩን ሸፋዓ የሚክድ ሰው አሐዲስ ሙተዋቲራ ወላ አሐዲስ ማዕሩፋ ኢንካር እንዳደረገ ነው የሚቆጠረው። ሌላው ሁለተኛው ዋናው መልእክት የነቢዩን ዓለይሂ ሰላቱ ወሰላም ሸፋዓ ለማግኘት፣ የሌላውንም ነገር ሸፋዓ ለማግኘት፣ ጀነት ለመግባት የሚያስብ ሰው ከውስጡ ያመነበት ሆኖ የአላህን ስብሓነሁ ወተዓላ ብቸኛ አምላክነት በአንደበቱ መመስከር አለበት። በውስጡም ስላመነ በአንደበቱ ካልተናገረ ተቀባይነት የለውም። በአንደበቱም ቢናገር ውስጡ ካላመነ ዋጋ የለውም። ቃለት ልአዕራቡ አመና፣ በቃላቸው ተናገሩ። ቁል ለም ትእሚኑ ወላኪን ቁሉ አስለምና ወለማ የድኹል ልኢማኑ ፊ ቁሉቢኩም። ስለዚህ ሁለቱ መናበብ አለባቸው። ውስጥህና አንደበትህ። የምትናገረው ነገር ውስጥህን የሚተረጉም መሆን መቻል አለበት። ይሄ ዋናው የሐዲሱ መልእክት ነው። በሶስተኛ ደረጃ ጀነት፣ እሳት የሚባሉ ዓለሞች እንዳሉ በይፋ ነው ይህ ሐዲስ የሚያስተምረው። ሸፋዓ ለምን አስፈለገ? እሳት ባይኖር፣ ሁሉም ዓለም ሰላም ቢሆን፣ ሙቼ ባረፍኩ ይላል ያገሬ ሰው። ሙተህ ልታርፍ ነው? በእርግጠኛ ነህ? ከሞት በኋላ እረፍት ነው አንተን የሚጠብቅህ? እሳትና ጀነት አሉ። እነዚህን እውነት ናቸው፣ ያሉ ናቸው፣ ሰውን የሚጠብቁ ናቸው። ለጀነት ማን ነው፣ ለእሳት ማን ነው የታወቀ መሆኑን በትክክል ተረድቶ ከየትኛው ነው ያለሁት ብሎ እያንዳንዱ ፋይሉን ሊፈልግ ይገባዋል። كل ميسر لما خلق له። 86ኛው ሐዲስ باب كيف يقبض العلم የሚለው ሐዲስ ላይ ነው። ዓብድላህ ብን ዓምር ብን ልዓሲ ናቸው ይህንን ሐዲስ የሚነግሩን። ዓብድላህ ብን ዓምር ብን ልዓሲ رضي الله تعالى عنهما قال: سمعت رسول الله صلى الله عليه وسلم يقول: إن الله لا يقبض العلم انتزاعا ينتزعه من العباد، ولكن يقبض العلم بقبض العلماء، حتى إذا لم يبق عالما اتخذ الناس رؤوسا جهالا فسئلوا فأفتوا بغير علم فضلوا وأضلوا. ዓብድላህ ብን ዓምር ብን ልዓሲ رضي الله تعالى عنه እንዲህ አለ። ከዓብዱላህ ብን ዓምር ብን ልዓሲ የዘገቡልን ዑርወት ብን ዙበይር ናቸው። ዑርወት ብን ዙበይር ምንድን ነው የሚሉት? ዓብዱላህ ብን ዓምር ብን ልዓሲ የሚመራን እየመራን ሐጅ አደረግነ፣ ከእሱ ጋር ሐጅ አረግነ ይላሉ። እና ነቢዩ صلى الله عليه وسلم እንዲህ ብለዋል ብሎ ሲያስተምር ሰምቻለሁ ይላል። إن الله لا يقبض العلم انتزاعا። አላህ እንግዲህ من أشراط الساعة، من علامات الساعة أن يرفع العلم ويظهر الجهل، أن يقل العلم ويكثر الجهل፣ እንደዚህ የሚሉ ሪዋያዎች አሉ። እነዚህ ሐዲሶችን የሰማ ሰው ዒልም እንዴት ይሆን የሚነሳው? يرفع ማለት ብድግ ይደረጋል ማለት እኮ ነው። ዒልም ይነሳል፣ እውቀት ይነሳል፣ ከላያችን ላይ እውቀት ይነሳል የሚል ነገር ነው የሚመስለው አይደል? እንዴት ነው የሚነሳው? أيوه፣ إن الله لا يقبض العلم انتزاعا፣ አላህ እውቀትን ከዚህ ከልብህ ከጭንቅላትህ ምዝዝ አድርጎ አይደለም የሚወስደው። አሃ፣ ዓሊሙ ቁጭ እንዳለ፣ ዓሊሙ እያለ ወደ ጃሂልነት አይደለም የሚቀየረው።
እና ታዲያ ምንድን ነው? لا يقبض العلم انتزاعا ينتزعه من العباد بعد أن أعطاكموه ከሰጣችሁ በኋላ ዓሊም ካደረገው በኋላ እንደገና ብድግ አድርጎ ወስዶ ባዶ አይደለም የሚያደርገው። ولكن يقبض العلم እውቀትን ይወስዳል አላህ። يأخذ العلم يرفع العلم ምን በማድረግ? بقبض العلماء بعلمهم ዑለማዎቹ እንዲሞቱ በማድረግ ዑለማዎቹን በመውሰድ بعلمهم ከእውቀታቸው ጋር حتى إذا لم يبق عالما መሬት ላይ አንድም ዓሊም ሳይቀር ሲቀር በቃ አንድም ዓሊም ሳይኖር ሲቀር فيبقى أناس جهال በዚያን ጊዜ የሚቀሩት ደንቆሮዎች ናቸው። ምንም የማያውቁ እንዴት እንደሚሰግዱ እንዴት እንደሚጾሙ የማያውቁ ሊሆን ይችላል ሊሆን ይችላል። እንኳን ዑለማዎች በጭራሽ ጠፍተው አይደለም ዓሊሞቹ እያሉ እኮ ብዙ የማያውቁ ሰዎች አሉ። ዓሊሞች በሰፈራቸው እያሉ حتى إذا لم يبق عالما فيبقى الناس جهالا ጃሂሎቹ ነው። أناس جهال اتخذ الناس رؤوسا جهالا። እንግዲህ ካለው ካላችሁት የተሻላችሁት ሁኑ ይባሉና ተገፋፍተው የማያውቁ ሰዎች መሪ ይሆናሉ ለሰፈሩ። ወላሂ ያ መሻይኽ እስቲ እንደው ሁሉንም የምታዳምጡት ሰዎች በየሰፈራችሁ በቂ ዓሊሞች አሉ? በየከተማው ዓሊሞች አሉ? ዓሊሞች አልጠፉም? በየገጠሩ ያላችሁ ወንድም እህቶች እውነት ዓሊሞች እንደ ልባችሁ ታገኛላችሁ? ለቸገራችሁ ነገር የምትጠይቋቸው? ጠይብ እነሱ ከሌሉ በአካባቢው የተሻለውን ሰው ነው አይደል የምትጠይቁት? የተሻለ ማለት ምን ማለት ነው? ሶላት የሚሰግድ ከሆነ ያውቃል ነው የሚባለው እኛ ጋር። ቁርአንማ የቀራ ቁርአን ለፍዙል ቁርአንን እንደዚህ እያየ መቅራት የቻለ ሰው ዓሊም ነው እኛ ጋር የሚባለው። እሱ ቀላል መሰለ ቁርአን ሲቀራ ብትሰማው ነው የሚባለው። ቁርአን እያየ አይደለም በቃሉ ከሐፈዘማ ይሄማ አዕለመ ናስ ነው የሚባለው። ከዚያ አልፎ ደግሞ የሐነፊ ፊቂህ ወይም የሻፊዒ ፊቂህ ትንሽ ጀምሮ ከመጣ ኑረ ኢዳህ ቀርቶ ከመጣ ቁዱሪ ከቀራማ ሙፍቲ ነው በሰፈሩ። ዑምዳ ከቀራ ዓሊም ነው። ጠይብ እውነት ግን ይሄ በቂ ዒልም ይሰጣል? በቂ ዓሊም ያደርጋል? አሁን ያልናቸው ነገሮች اتخذ الناس رؤوسا መሪዎች ጁሃለን አላዋቂዎች የማያውቁ ሰዎች እነሱ ሰዎች ረኢስ ከሆኑ በኋላ ፈሱኢሉ ይጠየቃሉ። ሐጅ ልትሄድ ትፈልጋለች አንዷ፣ ሐጅ ሊሄድ ይፈልጋል። ሚስቱን ይዞ እህቱን ይዞ ይመጣል። ሐጅ ላደርግ ፈልጌያለሁኝ፣ እንዴት ነው ሐጅ ልታደርግ ፈልጋል? አዎ። እና ምን ፈለግክ? ሐጅ ማድረግ ፈልጌ። እንዴት ነው የማደርገው? በቃ ምን ሊለው እንደሚችል አላውቅም። ውዱእ እና ሶላት እንኳን ከሞላ ጎደል እንዲያው ከአበን አንጀድ እየተወራረሰ የመጣ ማህበረሰብ በመሆኑ ትንሽ ቀየር ያለች ነገር እንዳትመጣ ነው እንጂ ያችኑ አካባቢ የተለመደችውን አባት ይሰግድ የነበረውን እናት ትሰግድበት የነበረውን ነገር መናገር ይቻላል። ግን መሀል ላይ ትንሽ ደፍረስ ያለ ነገር ከመጣ ለየት ያለ ነገር ከተፈጠረ አላሁ ሙስተዓን። ፈሱኢሉ ይጠየቃሉ። ፈአፍተው ቢገይሪ ዒልሚን ያለ እውቀት ነው ፈትዋ የሚሰጡት። ዩስተፍተውነ ፈዩፍቱን ይጠይቃሉ፣ አሁንም መልስ ይሰጣሉ። ሱብሓነላህ። አንዳንዶቹማ ምንም እኮ ሐያ የላቸውም። ማንን አይተህ ነው ከምን ሰምተህ ነው ብትለው መረጃ የለውም። ቢድዓውን ሱና ሱናውን ቢድዓ እያደረገ ሱብሓነላህ። ፈዩፍቱነ ቢረእይህም በራሳቸው ስሜት ነው ፈትዋ የሚያደርጉታል። ፈضሉ ወአضሉ በዚህ ስራቸው እነሱ ተሳስተው ሌላውንም ያሳስታሉ። እነዚህ ናቸው። በዚህ መልኩ ነው አላህ ዕልምን የሚያጠፋው። አሁን የዚህ አዝማሚያ ያለ ይመስለኛል። اتخذ الناس رؤوسا جهالا. فحدثت به عائشة زوج النبي صلى الله عليه وسلم። ዑርዋ የእህታቸው ልጅ ነው፣ የዓኢሻ የአስማእ ልጅ ነው። እኔ አክስቴን ሂጄ ዓብዱላህ ብን ዓምር ብን ልዓሲ እንዲህ ብሎ እኮ አስተማረን ሐጅ ላይ ብዬ ጠየቅኳቸው። ثم إن عبد الله بن عمرو حج بعد፣ ከዚያ በኋላ ዓብዱላህ ብን ዓምር አሁንም ሐጅ አደረገና እዚያው ላይ ሐጅ ላይ ነበርኩ እኔም አክስቴም አይሻም ነበርንና فقالت يا ابن أخي يا ابن أختي ነው انطلق إلى عبد الله فاستثبت منه الذي حدثتني عنه። ሂድና ዓብዱላህ ብን ዓምር ብን ዓሲን ያለውን ነገር ጠይቅ፣ የዚያን ጊዜ የነገርከኝን እስቲ አሁንም ጠይቀው ብለው ጠየቁኝ፣ አዘዙኝ። ሄጄ ጠየቅኩት። فسألته فحدثني به كنحو ما حدثني፣ ያንኑ ራሱን ነገረኝ። ራሱን አልጠፋውም፣ አልተሳሳተም፣ ያችኑ ስለነገረኝ። فأتيت عائشة فأخبرتها፣ ለዓኢሻ ተመልሼ ራሱኑ ነገረኝ ስላቸው فعجبت ገረማቸው። فقالت والله لقد حفظ عبد الله بن عمرو፣ ዓብዱላህ ብን ዓምር ሐፍዟል፣ አልጠፋውም። ሱብሓነላህ የሚገርም ነው አሉ። ይሄ ሐዲስ የሚያመለክተን አላህ ስብሓነሁ ወተዓላ ዕልምን እንደሚያነሳው የሚያስፈራራ ሐዲስ አለ። ከዕለታት አንድ ቀን ጀህል በምድር ላይ የሚስፋፋና የሚንሰራፋ መሆኑንና እንደፈለገ ህዝቡን የሚያዋዥቅ መሆኑን ያመለክታል። ይሄ አነሳሱንም ደግሞ ዑለማዎቹ ሲሞቱ ነው። ዑለማዎቹ ሲሞቱ ዕልማቸውን ይዘው ሲቀበሩ ሲቀበሩ ሳይተካ ሲቀር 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 መጨረሻ ላይ የሚሆነውን ነገር ነው የሚነግረን። ዑለማዎች እየሞቱ ትክ ማጣቱ ኢትዮጵያ ትልቅ ምሳሌ ነው። በአሁኑ ዘመን በዚህ በቴክኖሎጂው ዘመን ወጣቱ ጥያቄ በጥያቄ በተንገበገበበት ዘመን ብቃት ያላቸው ዓሊሞች መድረኩን ሊሸፍኑ የሚገባቸው ታላላቅ ዓሊሞች በመቶ የሚቆጠሩ ሰዎች ያስፈልጋሉ። የኢትዮጵያ ሙስሊም 50 ሚሊዮን ይሆናል ብለን እንጠብቃለን። 50 ሚሊዮኑ ቢያንስ አንዳንድ ሚሊዮኑን እኮ አንድ በቂ ዓሊም የሌለው አገር ላይ ነው ያለነው። ለምን የሚንከባከበው ዑለማዎቹ የየግል ጥረታቸው ካልሆነ በስተቀር ሰብሰብ አድርጎ ጊዜያችሁን ወስዳችሁ ራሳችሁን ተክዊን አድርጉ የሚል አካል በሌለበት አገር ላይ ነው ያለነው። የኢትዮጵያ ወረዳዎች እያንዳንዱ ወረዳ ቢያንስ አንድ በቂ ዓሊም ሊኖረው ይገባል። ሲሆን በየመስጂዱ ነበረ። ሲሆን በየመስጂዱ አንዳንድ ዓሊም ሊኖር ይገባል፣ በሰፈሩ ላለው ጥያቄ መልስ እንዲሆን። ሁለተኛው ሰዎች መሪ ይፈልጋሉ ሁልጊዜም። መሪ ደግሞ የሚያደርጉ በጊዜው ያለውን ሰው ነው። የሚመዝኑበት ነገር ስለሌላቸው የተሻለ ሰው ከተገኘ ያን ሰው ለማድረግ ዝግጁ ነው። ይሄ ነው የሙስሊሙ ልምዱ። ግን የተሻለ ሰው ከሌለ ከመሃላቸው አንዱን አድርገው እሱ ያላቸውን እየሰሙ ገደል ሊያስገባቸው ይችላል። ይሄ ነው እየሆነ ያለው አሁንም። ስለዚህ በህዝቡ መፍረድ አይቻልም። ህዝቡማ ምን ያድርግ? አካባቢ የተቀመጠው ጠንቋይ የሚሆን ሒርዝ ጻፍ የሚሆን በቢድዓ የተጨመላለቀ የሚሆን ኪታብ ይቀራል ኪታብ ያቀራል ብለው ካዩት እሱን ነው ሼኽ የሚያደርጉት። ይህንን አካል ግን ኢማም እየሆነ ያለው ጠንቋይ ነው፣ በዓቂዳው ትክክለኛ ነው፣ ከቢድዓ የራቀ ነው ብሎ ማሰብ ያለበት የበላይ ሙስሊሙን የሚመራ አካል ነው። ይህንን ነው። ዓሊም ነው ጃሂል ነው። አንዳንዱ እኮ ለራሱ የማይሆን ሰው እየመራ ሊኖር ይችላል። አትምራ እንዳትለው የተሻለ ሰው እዚያ የለም፣ አላስቀመጥክም። ስለዚህ ይህንን አንዳንዱ ያው የቂያማው ቀን ነው ዒልም ይነሳል ተብሏል እያለ ታዲያ አንተ እስከሚነሳ ማድረግ የምትችለውን ነገር አታድርግ ማለት ነው እንዴ? ይሄ የሚሆነውን ነው የነገርኩህ አይደል? እስከዚያ ድረስ ግን አንተ እያለህ ምክንያት ልትሆን አይገባህም።
እኔ የማያውቀውን ነገር ቢጠየቅ እንግዲህ ምን አደርጋለሁኝ ብሎ እንደ ልቡ እንደፈለገ በራእዩ ሊናገር አይገባም እላለሁ። አላውቅም በል፣ ካንተ በላይ የሚያውቁ ሰዎች ሞልተዋል እንዴ በየቦታው። አላሁ አዕለም በል፣ ምን ችግር አለው? አንድ ሰው የማያውቀውን አላውቀውም ማለት እኮ ዒልም ነው ራሱ። ብዙ ብዙ ሰዎች ታውቃለህ ተብለው ከተቀደሙ በኋላ ለምን አታውቅም እባላለሁ የሚል ስጋት አላቸው። 87ኛው ሐዲስ هل يجعل للنساء يوم على حدة في العلم؟ ለሴቶች የተለየ ትምህርት አንድ ቀን ለይቶ ማድረግ ይቻላል? ተወስዷል፣ ተነግሯል። ከነቢ ስ ሰለም የመጣ ነገር አለ። አቡ ሰዒድን አልኹድሪ የሚሉን ነገር አለ። عن أبي سعيد الخدري رضي الله تعالى عنه قال: قالت النساء للنبي صلى الله عليه وسلم: غلبنا عليك الرجال فاجعل لنا يوما من نفسك. فوعدهن يوما لقيهن فيه فوعظهن وأمرهن، فكان فيما قال لهن: ما منكن امرأة تقدم ثلاثة من ولدها إلا كان لها حجابا من النار. فقالت امرأة منهن: واثنين؟ فقال: واثنين. وفي رواية عن أبي هريرة رضي الله عنه قال: لم يبلغوا الحنث ይለናል። አቡ ሰዒድን አልኹድሪ ረዲየላሁ ተዓላ አንሁ አንዲት ሴት መጥታ ለነቢዩ ሰለላሁ ዐለይሂ ወሰለም أنه قالت امرأة من النساء للنبي صلى الله عليه وسلم፣ አንድ ሴት ለነቢዩ ሰለላሁ ዐለይሂ ወሰለም መጥታ يا رسول الله ذهب الرجال بحديثك፣ ወንዶች እኮ ሐዲሱን ወሰዱብን፣ ጊዜያችንን በሙሉ ለወንዶች አደረግከው። فاجعل لنا يوما من نفسك نأتيك فيه تعلمنا مما علمك الله፣ አንድ ቀን ለእኛ ለይተህ ልታደርግልን ይገባል። ምክንያቱም ይህንን ቀን አላህ ስብሓነሁ ወተዓላ ካሳወቀ ልታስተምረ ስትል፣ ፈወዓደሁነ የውመን፣ በቃ ይሄውን ቀን ኑና አስተምራችኋለሁ አሉ። መጡ ሴቶች። اجتمعن في يوم كذا وكذا، اجتمعن في يوم كذا وكذا في مكان كذا وكذا፣ በዚህ ቀን እዚህ ቦታ ላይ ተሰባሰቡ አሏቸው። ፈጅተማዕነ እንደተባለው ሴቶች ተሰበሰቡ። ነቢዩ ሰለላሁ ዐለይሂ ወሰለም ሄዱና እዚያ ትምህርት ሰጧቸው። ወዐዘሁነ መከሯቸው፣ አመረሁነ አዘዟቸው፣ ዓለመሁነ ሚማ ዓለመሁ ላህ፣ አላህ ስብሓነሁ ወተዓላ ያስታወቃቸውን አሳወቃቸው። ፈካነ ፊማ ቃለ ለሁነ፣ ነቢዩ ሰለላሁ ዐለይሂ ወሰለም ካሏቸው ነበረ፣ ማ ሚንኩነ ከእናንተ መካከል ምንም የለም፣ እምራአቱን ሴት የለችም፣ ትቀድሙ በይነ የደይሃ ሰላሰተ ሚን ወለዲሃ፣ ሶስት ልጆች አስቀድማ የምትሸኝ የምትቀብር የሚሞቱባት የለችም፣ ኢላ ካኑ ላሃ ሒጃበን ሚን ናር፣ ከእሳት መከላከያ የሆኑላት ብትሆን እንጂ። ፈቃለት እምርአቱን ያ ረሱለላህ ወትነይን፣ ሁለትስ? ቃለ ወትነይን፣ ሁለትም ቢሆን። እንዲሁም አቡ ሁረይራ ሰላሳ ለም የብሉጉ ልሕንስ፣ ለአቅመ አዳም ያልደረሱ ሶስት ህፃናት፣ ሶስት ህፃናት የደረሱ ለአቅመ አዳም ያልደረሱ ልጆች የሞቱባት ሴት ለጀሃነም መከላከያ ይሆኑላታል። አስተምሮቱን ከረፍት በኋላ እናየዋለን ኢንሻአላህ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የአቡ ሰዒድን አልኹድሪ ረዲየላሁ ተዓላ አንሁ አስተምሮት 87ቱ ማለት ነው። 87 ቁጥር ላይ ያለው ሴቶችን በእስላማዊ ትምህርት ላይ መንከባከብ አዲስ ነገር አይደለም። ኢስላም የመጣው ለወንድም ለሴትም ነው፣ ለሀብታምም ለድሃም ነው፣ ለጥቁርም ለነጭም ነው፣ ለሁሉም ነው። አላህ ስብሓነሁ ወተዓላ ረሕማ ሊልዓለሚን ናቸው። ይህ ረሕማ ከወንድ የተሻለ እንጂ ከወንድ ያነሰ አይደለም ለሴቶቹ የመጣው። ስለዚህ ሴቶቹ ወንዶች ጋር እኩል መማር አልቻሉም። ምክንያቱም ወንዶቹ ነቢዩ ጋር ዓለይሂ ሰላቱ ወሰላም ብዙ ሰዓት ነው የሚገናኙት። ዙሁር ጀማዓ ይሰግዳሉ፣ ዓሱር ይሰግዳሉ፣ መግሪብ ይሰግዳሉ፣ ዒሻ ይሰግዳሉ፣ ሱብሂ ይሰግዳሉ። ሌላ ቦታ ላይም በየቦታው ውጭ ላይ አብረው ይገናኛሉ። ሴቶቹ ነቢዩን ዓለይሂ ሰላቱ ወሰላም የሚያገኙበት አጋጣሚ በጣም ትንሽ ነው። ምናልባትም ጁሙዓ ሲገናኙ ጁሙዓ ከሄዱ ወላ መስጂድም ሄደው እንደዚሁ የሚሰማ ከሆነ ነው። በዚህ ሰዓት አንዷ መታ ነው የሚለው፣ ቃለት ኒሳኡ ሴቶች አሉ የሚል ሪዋያ አለ። አንዷ ናት መታ የተናገረችው የሚል ግልጽ አለ። እሷ መታ ምን አለቻቸው? ذهب الرجال بحديثك፣ ሐዲስዎን አስተምሮትዎን እኮ ወንዶቹ ብቻ ተቀራመቱት፣ ተማሩት። غلبنا عليك الرجال፣ ወንዶች እኮ አሸነፉን፣ ሰዓትሁን በሙሉ ያዙብን። فاجعل لنا يوما من نفسك፣ አንድ ቀን ለእኛ ሊያረጉልን ይገባል አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም መርሐባ አሉ። ተሰባሰቡ፣ በዚህ ቀን ላይ እዚህ ቦታ ላይ ተሰባሰቡና ቆዩኝ፣ እኔ እመጣለሁ አሉ። ነቢ ዓለይሂ ሰላቱ ወሰላም በዚያ ቀን ሄዱና እዚያ ተሰባሰቡ ባሉበት ቦታ ላይ ሴቶቹን አገኟቸው፣ መከሯቸው። የነቢዩ ምክር እንግዲህ ያው ምን አይነት እንደሆነ ሁሉም ያውቀዋል። መስራት ያለባቸውን ነገር በሙሉ የሚችሉትን በዚያን ቀን መናገር የሚችሉትን ነገር ተናገሩ። ዓለመሁነ ሚማ ዓለመሁ ላህ፣ አላህ ካሳወቃቸው አስተማሯቸው። ከዚያ ለነሱ በተለይ ሴቶቹን በሚመለከት በተለይ የተናገሩት የዚያን ቀን ነጥብ ብዙ ቢሆንም ለየት ያለ ከመካከላችሁ ሶስት ልጆችን ያውም ለአቅመ ሔዋን ያልደረሱ ሕፃናትን የቀበረች የሞቱባት ሴትና የታገሰች ሴት ኩነ ለሁ ሲትረ ሚን ናር ሒጃበ ሚን ናር፣ ከጀሃነም እሳት መጋረጃ ናቸው እነዚህ ልጆች አሏቸው። አንዷ ተመካከላቸው ተነስታ ወትነይን ያ ረሱላላህ፣ ሁለትስ ቢሆን? ነቢዩ ሰለላሁ ዐለይሂ ወሰለም ወትነይን አሏት፣ ሁለትም አሏት። እሷም ይሄንን ያለችበት ምናልባት ሁለት የሞተባት ትሆናለች አሉ። ሌላው ደግሞ የለም በሶስት ብቻ ከሆነ አንድ የሞተበት ሁለት የሞተበትስ እንዴት ሊሆን ነው በሚል ነው የጠየቀችው። አንድም ብትላቸው አንድም የሞተባት ሊሉ ይችሉ ነበረ ብለው መላምት የሚመልሉ ሰዎች አሉ። ነቢዩ ግን ሰለላሁ ዐለይሂ ወሰለም ፈአዓደትሃ መረተይን፣ እሷም ወትነይን ያ ረሱላላህ ስትላቸው እሳቸው ምን አሉ? ወትነይን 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 ሶስት ጊዜ ነው ያሉት። ሁለትም ቢሆን ሁለትም ሁለትም አሉ። በዚህ ሐዲስ ዙሪያ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ወንዱንም ሴቱንም ጠብቀው እንዴት ያስተምሩ እንደነበረ በይፋ ያሳያል። ያሁኑ መሻይኾች ያላደረጉት ይኸው እንግዲህ بعد 1430 ወ40 ሰና ከ1440 ዓመት ላይ እንኳን ስንቱ መሻይኽ ነው እንዲሁ ለሴቶቹ ትምህርት ያስፈልጋቸዋል ብሎ የከፈተ? መስጂድ ውስጥ ሐለቃ ያለው ሰው ኧረ እንዲያው ለሰፈሩ ሴቶችስ ምንድን ነው ማድረግ ያለብን ብሎ የከፈተ ሰው አለ? ነቢዩ ግን ዓለይሂ ሰላቱ ወሰላም ገና ሲጀመር ባለበት ጊዜ አቡበክርን ማስተማር እንዳለባቸው ሁሉ የአቡበክርን ሚስት ማስተማር እንዳለባቸው ያምነዋል። ዑመርን ማስተማር እንዳለባቸው ሁሉ የዑመር ሚስት መማር አለባት። ይሄ ነው የሚገርማችሁ። እኔ እንግዲህ የእኔ ብቻ ነው ብዬ አላስብም፣ የአብዛኞቻችሁ ይመስለኛል። በየቦታው ቁርአን ያቀሩን፣ ፊቂህ ያቀሩን፣ ነሕው ያቀሩን፣ ከዚያም ሐዲስ ያቀሩን፣ ተፍሲር ያቀሩንን መሻይኾች እስቲ ዘወር ብለን እናስታውሳቸው። ለሴቶች ትምህርት የሚሰጡበት ፕሮግራም ነበረ? ታስታውሳላችሁ? አይመስለኝም። እንኳን ለሴቶች ለአካባቢው ወንድ ብዙ ሲሰጡ አላቅም። ከጎጃም ወሎ ሂጄ የተማርኩበት ቦታ ላይ የነበሩ ሼኽ ያንን ያህን ሁሉ ደረሳ ሰብስበው ሲያስተምሩ አካባቢው ያለውን ጃሂል አንድ ቀንም ሰብስበው ሲያስተምሩ አይቼ አላቅም። አካባቢ ያለውን ሴትማ ያሰቡም አይመስለኝም። ጠይብ፣ እሺ፣ እነሱስ በጊዜው እንግዲህ ትዝ አላላቸውም፣ ወላ ዑዝራቸው እነሱ ጋር ነው ያለው። አላህ ይርሐሙሁም፣ አላህ ይማራቸው። አሁን ከተማ ላይ ያለው ወንዱ በወንዱ መስጂድ፣ ሴቱ በሴቱ መስጂድ አድርጎ ማስተማር እየተቻለ ወንዶችን ብቻ ካልሆነ በስተቀር ሴቶቹ ላይ በቅርብ ጊዜ የተጀመሩ ሙሐደራቶች ተብለው ለሴቶችም ቦታ አለ እየተባለ አንዳንድ ጊዜ እንዲያውም ለሴቶች ቦታ የለንም የሚባልበት የመማር ማስተማር ዘዴ አያችሁ ምን ያህል ትልቅ ነገር እንደሆነ የተው ነው። ታዲያ በዚህ መካከል ሴቶቻችን ኢስላምን ባያውቁት፣ ኢስላምን ቢጠሉት፣ በኢስላም ላይ የሆነ ነገር ስህተት ቢፈጽሙ ይፈረድባቸዋል? የትኛውም ገጠር ላይ ያለች እናት ወይም አባት ቤተሰብ ኪታብ እንዲቀራ የሚፈልገው ወንድ ልጅ ነው። ወንድ ልጅ የለኝ ኪታብ እንዳላስቀራ ይላል። ሴቷ መቅራት ማንም ይከለክላል? ለምንድን ነው ሴቶቹ ኪታብ የማይቀሩት? ለምንድን ነው ሴቶቹ ሙሐዲሶች የማይሆኑት? ለምንድን ነው ሴቶቹ ሙፈሲሮች የማይሆኑት? ይህ ሐዲስ ሁላችንንም በየቤታችን በየሰፈራችን ያለውን ስህተትና በተለይ ሴቶቹን በትምህርት ላይ ያደረግነው። እንደውም አንዳንድ ጊዜማ እኔ ድሮ እኮ አላቅም፣ እንዲያው ማን እንደተናገረው ባላቅም፣ እንዲያው ሴቶቹ ብዙ መማር የለባቸውም ብለዋል እየተባለ ሁሉ እኮ የሚወራ አሉባልታ ነበር። ሴቶች ናቸው እንጂ መማር ያለባቸው። እነሱ ካላወቁት ውስጣቸው ብዙ ስህተቶች ሊፈጠሩ ይችላሉ። ደፍረው እንኳን እንደ ወንድ አይናገሩም፣ አይጠይቁም። ዛሬ አንዳንድ ሴቶች የሆነ ነገር ጥያቄ ሲጠይቁ እኮ በየቤቷ ሴቶች እንዴት እንደሚያጉረመርሙ አውቃለሁ እኔ። እንዲህ አትፈራም እንዴ? ሰው ፊት እንዲህ ትናገራለች እንዴ? ወንዶች ፊት እንዲህ ትናገራለች እንዴ? رحم الله نساء الأنصار لم يمنعهن الحياء من التفقه في الدين። የአንሳር ሴቶች አላህ ይውደድላቸው፣ አላህ ይማራቸው፣ አላህ ይዘንላቸው። ለምን? لم يمنعهن الحياء፣ አይናፋርነት በዲናቸውን ከማወቅ አልከለከላቸውም። አስተምሩን፣ አላህ ያስተማረዎትን ለእኛም ሊያስተምሩን ይገባናል ብለው። እኔ ህዝቡ ነው የሚገርመኝ፣ ህዝቡም ራሱ ዝም ማለቱ። የሆነ ሼኽ አጠገባቸው አለ፣ የሆነ ሼኽ መስጂዳቸው አለ፣ የሆነ ሼኽ አጠገባቸው እያለ ስለ ዲናቸው ሳያውቁ ዝም ብለው እንዲያው በጀህል ታፍነው ቀብር ሊሄዱ ሲዘጋጁ አያሳፍርም? አያሳስብም? አያስጨንቅም? ለምንድን ነው የማይጠይቁት? ሰው ራሴን አመመኝ ብሎ ሐኪም ቤት ይሄዳል።
መሄድ ቢያቅተው እንኳ ተሸክመው ወስደውት ነው የሚጠይቀው። ራሴን እያመመኝ ነው ምን ማድረግ ይሻለኛል እያለ፣ ሆዴን አሞኛል ምን ይሻለኛል ብሎ ሐኪም ይጠይቃል። ዓቂዳህንስ የሚያበላሽ ነገር፣ ቢድዓ ውስጥ የሚያስገባህን ነገር ዓሊሙን አጠገብህ ያለውን ዓሊም ጠይቀሃል? ያጠገብህ ያለው ካልገባህ ወደ ሪፈራል ሆስፒታል እንደምትሄድ ወደ በላይ ዓሊም ሄደሃል? ሰው ለምን አይጠይቅም? ሴቶቹ ለምን አትጠይቁም? አካባቢያችሁ ያለውን ሸኽ አስተምረን፣ ጊዜ ያዝልን፣ ማታ የሚመቻችሁ ማታ፣ ጧት የሚመቻችሁ ጧት፣ ቀን የሚመቻችሁ ቀን። ለምንድን ነው ሸሆች እንዲያስተምሩ የማትፈልጉት? ስለዚህ አስተማሪዎችም ልክ የነቢዩ ዓለይሂ ሰላቱ ወሰላም አይነት ጭንቀት ልትጨነቁ ይገባል፣ ልንጨነቅ ይገባል፣ ልናስተምራቸው ይገባል። የዒዱ ኹጥባ ደረሳቸው አልደረሳቸው ብለው ነቢ ስ ሰለም ህዝቡን ሰንጥቀው ሂደው ሴቶቹ ያሉበት ቦታ ላይ ቁመው አስተማሩ። አያችሁ፣ ሴቶቹም ልትጠይቁ ይገባል። አስተምሩን፣ ወንዱ ብቻ ነው የምታስተምሩት ልትሉ ይገባችኋል። ይሄው ገለበነ ሪጃሉ ቢሐዲሲክ፣ ቀኑን በሙሉ ወሰዱብን። የትምህርቱ ነገር ወንዶች ጋር ብቻ ተወስኖ ቀረ ነው። 88ኛው ሐዲስ ዓኢሻ ረዲየላሁ ተዓላ ዐንሃ ያወሩት ሐዲስ ነው። عن عائشة رضي الله تعالى عنها أن النبي صلى الله عليه وسلم قال: من حوسب عذب. قالت عائشة: فقلت: أوليس يقول الله عز وجل: فسوف يحاسب حسابا يسيرا؟ فقال: إنما ذلك العرض ولكن من نوقش الحساب يهلك. የዓኢሻ ሐዲስ ነው። ምንድን ነው ይሄ ሐዲስ? ዋናው ርዕሱ የፈለገው ሰው ያልገባውን ጠይቆ መረዳት ተገቢ ነው። ብዙዎቻችን ትምህርት ላይ እንገኛለን፣ ግን አንጠይቅም። ምን ተባለ ስትለው ወላ በጣም ጥሩ ነገር ነው የተነገረው ይላል። ምንድን ነው ጥሩ ነገር የተነገረው? እስቲ ከተነገረው ጥሩ ነገር አንድ ነገር ንገረኝ ብትለው አንድም ነገር ትዝ አይለውም። ብዙዎቻችን መሻይኾች ጋር እንቀመጥና መሻይኾች ምን አሉ ብትለው አንድ ሰዓት ተቀምጦ ቆይቶ ምንም የለው። አንዳንዱ ያዳምጣል፣ ያልገባውን ነገር ግን መጠየቅ ያፍራል፣ ይፈራል። ለምን ትፈራለህ? አትጠይቅም? ይኸው ዓኢሻ ነቢዩን ጠየቁ። እንዴት ብለው? ዓኢሻ ምን ይላሉ? ስለ ዓኢሻ እብኑ አቢ ሙለይካ ሲናገሩ ዓኢሻ ያልገባቸውን ነገር ነቢዩን ሰለላሁ ዐለይሂ ወሰለም መልሰው ከልሰው ጠይቀው ተረድተው ነበር የሚሄዱት እንጂ እንዲያው ዝም ብለው ሰምተው ምን እንደሆነ ሳይረዱ አያልፉም ነበረ። ከነዚህ መካከል አንድ ቀን ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? መን ሑሲበ፣ የተመረመረ ሰው አሉ፣ ዑዚበ፣ ተቀጣ ማለት ነው፣ አለቀለት አሉ። ያ አላህ፣ ይህ አባባል በጣም ያስደነግጣል። ሂሳብ አይቀርም። ሂሳብ ከተደረገ ደግሞ መቀጣቱ አይቀርም። እንዴት ነው ቁርአን ውስጥ ፈአማ መን ኡትየ ኪታበሁ ቢየሚኒሂ ፈሰውፈ ዩሓሰቡ ሒሳበን የሲራ ወየንቀሊቡ ኢላ አህሊሂ መስሩራ ይላል አላህ። ምንድን ነው የሚለው? ያ መጽሐፉን መዝገቡን በቀኝ እጁ የተሰጠ ሰው ይላል፣ በዚህ በኩል የመጣለት ሰው ፈሰውፈ ዩሓሰቡ ሒሳበን የሲራ፣ ቀላል ምርመራ ነው የሚመረመረው፣ እንዲያው ገረፍ ገረፍ ተደርጎ ነው የሚታለፈው ይል የለም እንዴ? የእርስዎ አባባል ደግሞ አስደነገጠኝ። መን ሑሲበ ዑዚበ፣ ከተመረመረ ቀላል የሚባል ነገር የለም ማለት ይመስላል የእርስዎ አባባል። ከዚህ አባባል የቁርአን አስተምህሮት ጋር እንዴት ነው የሚገናኘው ብዬ ጠየቅኳቸው ይላሉ። እና ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ነቢዩማ ምን አሉ? ኢነማ ዛሊከ አልዓርዱ ፈሰውፈ ዩሓሰቡ ሒሳበን የሲራ የተባለው እኮ ዓርድ ነው፣ ማቅረብ ነው። እንዲያው ዝም ብሎ ይህንን መዝገቡን ያመጣና ይህን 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 አልሰራህም፣ ሰርቻለሁ፣ ይህን ይህን አላደረክም አድርጌያለሁ፣ ይሄ በዱንያ ሰትሬሃለሁ አይደለም? አዎ፣ አሁንም በአኼራ ሰትረሃለሁ የሚባለው አይነት ነው። ወይ ወንጀሉን እንዲያየው ይደረጋል፣ ትንሽ ደንገጥ እንዲል እንጂ ምርመራ አንድ ባንድ ሂሳብ የተደረገ ሰው የሚያልፍ የለም። ለዚህ ነው የቂያም ቀን ከልበርቅ ልኻጢፍ የሚያልፉ አሉ፣ ያለ ሒሳብ የሚያልፉ 70 ሺዎች አሉ። ከዚያ በተጨማሪ ደግሞ ከልበርቅ ልኻጢፍ የሚያልፉ አሉ፣ ከሪሕ የሚያልፉ አሉ። ከዚያ በኋላ ደግሞ እየወደቀ እየተነሳ የሚያልፍ አለ። ከዚያም ደግሞ መካከል ጀሃነም ላይ የሚወድቅ አለ። ይሄ ሒሳቡ ክብደቱን ነው የሚያመለክተው። ሒሳቡ የተለያየ መሆኑን ነው የሚያመለክተው። ዓርዱ ከሆነ ፈሰውፈ ዩሓሰቡ ሒሳበን የሲራ ወየንቀሊቡ ኢላ አህሊሂ መስሩራ። ፈአማ መን ኡትየ ኪታበሁ ቢየሚኒህ ፈየቁሉ ሃኡሙ እቅረኡ ኪታቢየ ኢኒ ዘነንቱ አኒ ሙላቂን ሒሳቢየ ፈሁወ ፊ ዒሸትን ራድያ። ያ አላህ፣ ኩሉ ወሽረቡ ሀኒአን ቢማ አስለፍቱም ፊ ልአያም ልኻሊያ ይባላል። በቀኝ መዝገቡ የተሰጠው ሰው በጣም ደስተኛ ነው የሚሆነው። እሱም ደስተኛ ከመሆኑ የተነሳ ሃኡሙ እቅረኡ ኪታቢየ፣ መዝገቤን አንብቡት ይሄውላችሁ፣ ኢኒ ዘነንቱ፣ እኔ እርግጠኛ ነበርኩኝ፣ አኒ ሙላቂን ሒሳቢየ፣ ይህን የምርመራ ቀን እንደማገኝ፣ እዚህ ቀን እዚህ ቦታ ላይ እንደምቆም፣ ይሄ ድል እንደሚያጋጥመኝ እርግጠኛ ነበርኩና ስዘጋጅ ነበር። የአቅሜን ያህል ሞክሬያለሁ። إني ظننت أني ملاق حسابيه። አሁን في عيشة راضية፣ በጣም በሚያስደስት ኑሮ ላይ ነው ያለው። كلوا واشربوا هنيئا بما أسلفتم في الأيام الخالية ይባላል። أما من أوتي كتابه بشماله فيقول يا ليتني لم أوت كتابيه ولم أدر ما حسابيه فأما من خفت موازينه فأمه هاوية وما أدراك ما هيه نار حامية። ያማ من حوسب عذب፣ الذي يحاسب በትክክል የተመረመረ ይቀጣል። ያ አላህ፣ ይሄ ሁሉ ሰላት የሰገደ ሁሉ፣ ናዓም፣ ነቢዩ ሰለላሁ ዐለይሂ ወሰለም አንድንም ሰው ስራው ጀነት አያስገባውም ብለውናል አይደለም? ወለው አንተ ያ ረሱላላህ ቃለ ወለው አና ኢላ አን የተገመደኒ አላሁ ቢፈድሊህ፣ አላህ በትሩፋቱ ቢያጠቃልለኝ እንደው ቢሸፍነኝ ነው እንጂ እኔም ብሆን። ስለዚህ ይሄ ሐዲስ የሚያሳየን የዓኢሻ ጠይቆ መረዳት፣ ሁላችንም የምንማረውን ትምህርት ጠይቀን ተረድተን ነገ ከኋላችን ያለውን ሰው ለማስተማር ነውና የምንማረው። እንዲያው ዝም ብለን ጆሮ ዳባ አንዳንዱማ እኮ እያንቀላፋ የሚያዳምጣል፣ ሰምቻለሁ ነበርኩ የሚል ግን እኮ እያንቀላፋ ነው። ሌላው ደግሞ አለ የገባው ገባው፣ ያልገባው የራሱ ጉዳይ። ሱብሓነላህ፣ ተው። እናንተ እኮ ከዚህ በኋላ ለሚመጣው ትውልድ አስተማሪዎች ናቸው። አስተማሪዎች ጋር ስትቀመጡ አስተማሪው የገባውን ያህል ተምራችሁ ተረድታችሁ ልታልፉ ይገባል። ፈሰውፈ ዩሓሰቡ ሒሳበን የሲራ። ሌላው ደግሞ የምርመራው ጉዳይ በጣም ከባድ መሆኑን ነው የሚያሳየው። ይህንን ምርመራ ቀን ሁላችንም ከማለፉ በፊት ልንዘጋጅበት ይገባል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب። በሌላ ቀን በሌሎች ትምህርቶች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة.
فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه